ቆልማማ እግር ወይም ደግሞ clubfoot የአብዛኞቹ በማደግ ላይ ያሉ ሀገራት ራስ ምታት ነው። በኢትዮጵያም በዓመት 5000 ያህል ህጻናት ከእግር ቆልማማነት ችግር ጋር እንደሚወለዱ ጥናቶች ያሳያሉ። ይህን ተከትሎ በርካታ ስራዎችን እየሰራ የሚገኘው የጤና ሚኒስቴር ሆፕ ዎክስ ከተሰኘ መንግስታዊ ያልሆነ ድርጅት ጋር በመተባበር የሕክምና አገልግሎቱ እንዲስፋፋ እያደረገም ነው። ሆፕ ወክስ ኢንተርናሽናል በኢትዮጵያ በ40 ሆስፒታሎች የቆልማማ እግር ሕክምና እንዲሰጥ ሁለንተናዊ ድጋፍ እያደረገ ሲሆን አሁን ደግሞ በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ሕክምናው እንዲሰጥ አስችሏል።
ሌላ ሆስፒታል ላይ waiting ላይ ያሉትንና እኛ ጋር አልፎ አልፎ ከዚህ case ጋር ተያይዞ የሚወለዱ ህጻናትን ብቻ ነው እያየን ያለ ነው ይመስለኛል። እንግዲህ አንድ 15 ህጻናቶችን አይተናል፣ የዛሬዎቹን ሳልጨምር ማለት ነው። እየሰራን ያለ ነው ያው clubfoot clubfoot ነው ወይ unilateral ነው ወይም ባለ አንድ እግር ያለው ይሆናል ወይም ሁለት እግር ያለው ይሆናል። ሁለቱ ላይ ነው አሁን ትኩረት እያደረግን ያለ ነው እና እየሰራን ያለ ነው።
በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የፊዚዮቴራፒ ክፍል እየተሰጠ ያለው የቆልማማ እግር ሕክምና 2 ወራትን አስቆጥሯል። መንስኤው ለማይታወቀውና ህፃኑ በማህፀን ሳለ ለሚፈጠረው የእግር መቆልመም ችግር የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል እንደ ወይዘሮ አልማዝ በዙና ደሜ ጉቱ ላሉ ከ15 በላይ ወላጆች ለልጆቻቸው ሕክምና አገልግሎቱን እንዲያገኙም አስችሏል።
መጀመሪያ ጊዜ በጣም ደንግጬ ነበረ። በቃ እነሱ ሲያይ ጊዜ በጣም ነው ደነገጥኩት፣ ማለት ስወልድ ማለት ነው። ለምን እንደዚህ ሆነ ዶክተር ምናምን ብዬ ጠየኳቸው እና አረ ችግር የለም ይሄ ቀላል ነገር ነው ይመለሳል አሉኝ። ወደዚህ መጣሁት ማለት ነው። ወደዚህም ሲመጣ ታሰረለት። በታሰረበት ደግሞ በሳምንቱ መጣሁት። በመጣሁበት በጣም ልውጥ አየሁት።
Akkas ta'uu kan hin beeke
የ4 ወር እርጉዝ ሆኜ ነው ይህን መሆኑን ያወቅኩት። ሕክምና ያስተካክለዋል ሲሉኝ ግን አልተደናገጥኩም። በ refer ወደ ቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል መጣሁ። ሕክምናውም ጥሩ ነው።
Garuu ሕክምና asitti argatta jedhee kan na erge Phaawulos hospitaaliidha.
ታችሁ ከሆነ በጣም ቆልመም ያለ እግር ነው። ያው ቆልማማ እግር ይመለሳል። በልጅነት ከመጡ ትንሽ ከፍ ሲሉ ደግሞ ጊዜ ይፈልጋል። አሁን ይሄ ልጅ በ10 ቀኑ ነው የመጣው። ስለዚህ በቃ 10 ቀኑ ስለመጣ፣ ከተወለደ በ10 ቀኑ ስለመጣ በቶሎ ለመመለስ chance ኡ ሰፊ ነው። ስለዚህ ቶሎ ተመልሶ ወደ normal እግርነት መቀየር ይቻላል።
በዚህ ሂደት ከ6 እስከ 8 ሳምንት የጀሶ ሕክምናው የሚቀጥል ሲሆን ከዛ በኋላ ባለው ጊዜ ወደ ጫማ ሕክምና ይዘዋወራል። ይህንን ሕክምና ሆፕ ዎክስ ኢንተርናሽናል ድጋፍ በሚያደርግባቸው 41 የቆልማማ እግር የሕክምና ማዕከላት ተገልጋዮች የሕክምና አገልግሎቱን በነጻ እንዲያገኙ ያደርጋል። ለሕክምና ማዕከሎቹም የሕክምና ግብአቶችን፣ የባለሙያ ስልጠናና የተለያዩ ሙያ ድጋፍና ክትትሎችን ይሰጣል።
ቅዱስ ጴጥሮስ ከ41ዱ አንዱ ነው ማለት ነው። እዚህ አስፈላጊውን ድጋፍ እናደርጋለን። ይህንን ድጋፍ የምናደርገው ታካሚዎቹ ወይም ቤተሰቦቹ እና ህጻናቱ ሕክምናውን በቀላሉ ባሉበት አካባቢ access እንዲያደርጉ ወይንም እንዲያገኙ ነው እና ሕክምናውንም በነፃ እንዲወስዱ ማድረግ ነው። ከሌሎቹ ከ41ዱ አጋሮቻችን ለየት የሚያደርገው ጴጥሮስ ላይ ደግሞ ህጻናቱ የሚታከሙበትን ቦታ የማደስ፣ የማሳመርና ለእናቶችም ለህፃናቱም ምቹ እንዲሆን እናደርጋለን ማለት ነው።
የቆልማማ እግር ችግር መንስኤው አይታወቅ እንጂ ህጻናቱ በተወለዱ ከ10 እስከ 2 ዓመት ድረስ ሕክምናውን መከታተል ከተቻለ 99% የመዳን እድል አለው። የቆልማማ እግር ሕክምናን ለልጆቻቸው በጊዜ ያገኙት ወላጆችም የተሰማቸውን እፎይታ ይገልጻሉ።
ኦፕሬሽን ተደርጎለታል እግሯ ላይ ማለት ነው። እና በጣም ነው ቀጥ አለ። በጣም ከበፊቱ በጣም ልውጥ አለ። በጣም ደስ አለኝ። እጅግ በጣም ደስ ብሎኛል። እና ለእነሱም በጣም ምስጋና ይገባቸዋል።
Jalqabarra mucaan ሕክምና yeroo jalqabe naheen ture.
መጀመሪያ ልጄ ሕክምና ሲጀምር ፈርቼ ነበር። አሁን ግን ሰላም ነው። ተመልሰን እንድንመጣ ቀጥረውናል፣ ያበረታቱናል።
Waan hundumtuu immoo gaariidhaan sirrataa jedhanii jajjabina nuu laataniiru.